ثم مسح الله سبحانه وتعالى ظهر آدم። ከዚህ በኋላ አላህ ስብሓነሁ ወተዓላ የአደምን ጀርባ አበሰ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ይህንን ካስተማረው በኋላ ጀርባውን አበሰው ይላሉ። እንዴት ነው ያበሰው? የምናውቀው ነገር የለም። ነቢያችን ዓለይሂ ሰላቱ ወሰላም ያስተማሩንን የተረኩልንን ብቻ ይዘን ነው እኛም የምንተርከው። አላህ ስብሓነሁ ወተዓላ እንዳበሰ ጀርባውን ፈሰቀጠ ሚን ظህሪሂ ኩሉ ነሰመትን ሁወ ኻሊቁሃ ኢላ የውም ልቅያማ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ጌታችን ጀርባቸውን የአደምን እንዳበሰው እስከ የውመል ቅያማ ድረስ የሚፈጠሩ የአደም ዘሮች በሙሉ ከጀርባው ላይ ወረዱ ይላል። ሩሓቸው ነፍሳቸው ወረደ። ወጀዐለ በይነ ኩል ዐይነይ ሚንሁም ወቢሶን ሚን ኑር አሉ። እያንዳንዳቸው ግንባር ላይ ብርሃን አደረገበት ጌታችን አላህ ስብሓነሁ ወተዓላ። ثم عرضهم على آدم። ከዚህ በኋላ አላህ ስብሓነሁ ወተዓላ ለአደም አቀረበና አሳያቸው። ነቢዩላህ አደም በጀነት ውስጥ እያሉ እንደተፈጠሩ ጌታችን አላህ ስብሓነሁ ወተዓላ እስከ ዕለተ ፍጻሜ ድረስ እስከ የውመል ቂያማ ድረስ የሚፈጠሩትን ልጆቹን በሙሉ ነፍሳቸውን ሩሓቸውን አቅርቦ ለአደም አሳያቸው። ያኔ አደም በመደነቅ እንዲህ በማለት ጌታችንን አላህ ስብሓነሁ ወተዓላ ጠየቁት። አይ ረቢ፣ ጌታዬ ሆይ፣ መን ሃኡላ አሉ፣ እነኚህ ምንድናቸው እነማን ናቸው ብለው ጠየቁ ለጌታቸው። አላህም ስብሓነሁ ወተዓላ ሲመልስላቸው ሃኡላኢ ዙርየቱክ፣ እነኚህ ዘሮችህ ናቸው ልጆችህ ናቸው ብሎ ነገራቸው። ከዚያ በኋላ ፈረአ አደሙ ረጁለን ሁወ አድወኡሁም፣ በዘሮቻቸው መካከል አንድን ሰው ተመለከቱ አደም ይላሉ። ይህ ሰው ምንድን ነበረ? በግንባሩ ላይ ያለው ብርሃን እጅግ በጣም የደመቀና ያንጸባረቀ ሆኖ ተመለከቱት ይላሉ። ፈአዕጀበሁ ወቢሱ ማ በይነ ዐይነይህ ይላል ሐዲቱ። በአይኑ መካከል ያለው ብርሃን ኑር ነቢዩላህ አደምን እጅግ በጣም አስደሰታቸውና ተደነቁበትና ለጌታቸው ጥያቄ አቀረቡ። ምን አሉ ነቢዩላህ አደም? ፈቃለ አይ ረቢ መን ሃዛ፣ ይህ ሰው ይህ ኑሩ ብርሃኑ የሚያንጸባርቀው ማን ነው ብለው ጠየቁ። ፈቃለ አላሁ ስብሓነሁ ወተዓላ ለህ፣ አላህም ስብሓነሁ ወተዓላ ምን አላቸው? ሃዛ ረጁሉን ሚን አኺር ልኡመሚ ሚን ዙርየቲክ፣ ይህማ የምታየው ሰው ዘግይተው ከሚመጡ ዘሮችህ መካከል የሚፈጠር ሰው ልጅህ ነው አላቸው ጌታችን አላህ ስብሓነሁ ወተዓላ። ስሙም ዩቃሉ ለሁ ዳውድ፣ ዳውድ የሚባለው ይባላል ብሎ ስሙንም ሳይቀር ነገራቸው ለአደም ዓለይሂ ሰላም። እጅግ በጣም አስደንቋቸው ነበረ። ሰውየው ማን እንደሆነ ሲጠይቁ ጌታችን አላህ ስብሓነሁ ወተዓላ ዳውድ የሚባለው ልጅህ ነው ብሎ ነገራቸው ማለት ነው። ስለዚህ እኚህ ከአደም ዘሮች መካከል ከልጆቹ መካከል የበለጠ ብርሃናቸው አንጸባርቆ ያዩት ማን ናቸው? ነቢዩላህ ዳውድ ናቸው ማለት ነው። ሱብሓነላህ። አላህ ስብሓነሁ ወተዓላ ከመጀመሪያ ልጃቸው ጀምሮ እስከ መጨረሻ የሚፈጠሩትን ልጆቻቸውን ዘሮቻቸውን በሙሉ ዘሮችን በሙሉ ጌታችን አሳያቸው። ብዙ ነብያቶች ይገኛሉ ማለት ነው በውስጣቸው።
ብዙ የአላህ ስብሓነሁ ወተዓላ ደጋግ የሆኑ አማኞቹ ባሮቹ ይገኙበታል። ግን ከነዚያ ሁሉ መካከል ብርሃናቸው ኑራቸው ደምቆ የታየው የማን ነው ከተባለ የነቢዩላህ ዳውድ ነው ማለት ነው። ምስጢሩ ምን ይሆን? ከዘሮቹ በሙሉ ለየት ባለ መልኩ የዳውድ ብርሃን ያንጸባረቀው ዓለይሂ ሰላም ምን ይሆን ምስጢሩ? እንመለስበታል ኢንሻአላሁ ተዓላ እዚህ ነጥብ ላይ። ከዚያ በኋላ ለጌታችን አላህ ሁለተኛ ጥያቄ አቀረቡ አደም በዚሁ በአስደናቂ ልጃቸው ዙሪያ። ቃለ أي ربي كم جعلت له من العمر፣ ስንት እድሜ ጽፈህለታል? እድሜው ስንት ነው? የዚህ ልጄ እድሜ ስንት ነው ጌታዬ ሆይ ብለው ነቢዩላህ አደም አላህን ስብሓነሁ ወተዓላ ጠየቁት። ጌታችንም አላህ ስብሓነሁ ወተዓላ ምን አላቸው? ጀዓልቱ ለሁ ሚነል ዑምሪ 60 ሰና፣ እድሜ የጻፍኩለት 60 ዓመት ነው ብሎ ነገራቸው። ያኔ ነቢዩላህ አደም የልጃቸው ዳውድ እድሜ እጅግ በጣም ትንሽ መሆኑን ስላወቁ ጌታችንን አላህን ስብሓነሁ ወተዓላ ለመኑለት። ያ ረብ ዚድሁ ሚን ዑምሪህ አሉ። ከእድሜው ጨምርለት፣ የተወሰነ ጨምርለት፣ እድሜው ትንሽ ነው ማለታቸው ነው። እጅግ በጣም ስላስደሰታቸው ይህ ልጃቸው ማለት ነው። አላህም ስብሓነሁ ወተዓላ ዛከ ለዚ ከተብቱ ለሁ፣ የጻፍኩለት ይህንኑ ነው፣ ከ60 በላይ አልጻፍኩለትም ብሎ መለሰላቸው። ነቢዩላህ አደም ልጃቸውን እጅግ በጣም ስላፈቀሩት፣ እጅግ በጣም ብርሃኑ ስላስደሰታቸው አይ ረቢ አስደናቂ የሆነን ንግግር ተናገሩ። ጌታዬ ሆይ አሉ፣ اجعل له أو زده من عمري 40 سنة፣ ከእድሜ ላይ 40 ዓመት ጨምርለት። 60 ዓመት ነው የጻፍክለት፣ ከኔ እድሜ ውሰድና 40 ዓመት ጨምርለትና እድሜው 100 ዓመት ይሁን ብለው ጌታችን አላህ ስብሓነሁ ወተዓላ ለመኑ። አላህም ስብሓነሁ ወተዓላ ምን አላቸው? አንተ ወዛክ አላቸው። እንደዚያ ከሆነ እሺ ተቀብዬሃለሁኝ፣ 40 ጨምሬለታለሁ ይሁንልህ ብሎ ጥያቄያቸውን ተቀበለላቸው ማለት ነው ጌታችን አላህ ስብሓነሁ ወተዓላ። ከዚህ በኋላ እንግዲህ አላህ ስብሓነሁ ወተዓላ ይህንን ከነገራቸው በኋላ ثم أسكن الجنة فما شاء الله أن يسكن፣ አላህ የሻውን ያህል ቁርአን እንደተረከልን በቁርአን እንደምናውቀው አላህ ስብሓነሁ ወተዓላ የሻውን ያህል በጀነት ዓለም ሲኖሩ እያለ ከዚያ በኋላ የአላህን ስብሓነሁ ወተዓላ ትዕዛዝ በመጣሳቸው ከዚያች ከቅጠል በመብላታቸው ምክንያት ወደ ምድር እንዲወረዱ ተደረጉ። ثم أهبط آدم፣ ከዚያ በኋላ ወደ ምድር ወርደው እየኖሩ እያለ፣ ምድር ላይ እየኖሩ እያለ የመሞቻ ጊዜያቸው ደረሰ። ፈካነ አደሙ ዩዒዱ ሊነፍሲሂ ይላል ሐዲሱ። ነቢዩላህ አደም መሞቻቸውን ቀን እየቆጠሩ ይዘጋጁ ነበር ይላል። አላህ ስብሓነሁ ወተዓላ አሳውቋቸው ነበር እድሜያቸው ስንት እንደሚሆን፣ 1000 ዓመት 1000 ዓመት እድሜ እንዳላቸው ነግሯቸው ነበረ። ከዛ በኋላ የመሞቻ ጊዜያቸው ሲደርስ መልአክ ወረደ። ፈጃአ መለኩል መውት ኢላ አደም፣ ወደ አደም ሞት የሚያስተናግደው መላኢካ መጣባቸው። ለምንድን ነው የመጣው? ነፍሳቸውን ሊወስድ ማለት ነው። ያኔ ምን አሉ ነቢዩላህ አደም? عجلت አሉት መላኢካውን። فقال له لملك الموت عجلت፣ ቸኩለሃል አሉት። أولم يبق من عمري 40 سنة፣ 40 ዓመት አልቀረም እንዴ ከእድሜ ላይ ገና እቆጥራለሁ እኮ ተዘጋጅቼ ነው ያለሁት አሉ። 40 ዓመት ግን 40 ዓመቷን ለማን ሰጥተው ነበረ? ለልጃቸው አደም ይሁ ለልጃቸው ይቅርታ ለልጃቸው ዳውድ ሰጥተው ነበር ማለት ነው። ያንን ግን ረስተዋል። ስለዚህ ምን አሉ?
ገና 40 ዓመት ይቀረኝ የለም እንዴ አሉ። ገና 960 ዓመቴ፣ እድሜ ደግሞ 1000 ዓመት እንደሆነ ጌታ አላህ ሱብሓነሁ ወተዓላ አሳውቆኛል። 40 ዓመት አለኝ እንዴ ብለው፣ አለኝ አይደል እንዴ ብለው ጠየቁ የመለከል መውቱን። ፈቃለ ለሁ መለኩል መውቲ አወለም ቱዕጢሃ ኢብነከ ዳውድ፣ ለልጅህ ለዳውድ አላበረከትክለትም እንደ 40ዋን እድሜ? ጌታህን ያኔ ስንት ነው እድሜው ብለህ ጠይቀህ 60 ነው ሲልህ 40 ከኔ ጨምረው ብለህ አልሰጠኸውም እንደ ለልጅህ አሉ አላቸው መላኢካው። ያኔ አደም ምናሉ? ስለረሱ፣ አውቀው እያወቁ ሳይሆን ስለረሱ፣ ፈጀሐደ አደሙ፣ አረ ጭራሽ አላደረኩም፣ 40 ዓመት አልሰጠሁም ብለው ካዱ ይላል በመርሳታቸው ምክንያት። ፈጀሐደ አደሙ ወጀሐደት ዙርየቱሁ፣ የእሱም ልጆች በአጠቃላይ ክህደት የሚባለውን ባህሪ ከአደም ወረሱ ይላል። ክህደት የሚባለው ባህሪውን ነው የወረሱት። እዚህ ላይ የአደምን ወንጀል አልወረሱም ልጆቹ። ማንኛውም ሰው በወንጀሉ ብቻ ነው የሚጠየቀው። ወንጀሉን ሳይሆን የወረሱት፣ አንድ ሰው አባቱን መስሎ፣ አንድ ሕፃን እናቱን አባቱን መስሎ፣ የአባቱን ባህሪ የአባቱን አረማመድ እንኳ ቅርጽ እንኳ ሳይቀር ይዞ እንደሚፈጠር ሁሉ የአደም ልጆችም የአደምን የአባታቸውን ባህሪ ያዙ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ወኑስየ አደሙ ፈኑስየት ዙርየቱሁ አሉ። አደምም እንደዚሁ ስለረሳ፣ ያኔ የሰጠውን ዕድሜ በመርሳቱ ምክንያት አልሰጠሁም ብሎ በመርሳቱ ፈኑስየት ዙርየቱሁ፣ ዘሮችም በሙሉ ረሺዎች ሆኑ ይላሉ። ወኸጢአ አደሙ ፈኸጢአት ዙርየቱሁ፣ አደምም እንደዚሁ ተሳሳተና የአላህን ሱብሓነሁ ወተዓላ አምር ጥሶ ቅጠሏን በመብላቱ እንደሱ የአላህን ሱብሓነሁ ወተዓላ ትዕዛዝ መጣስ ባህሪያቸው ሆነ ይላል። መጣስ ባህሪያቸው ሆነ። ሰዎች ስህተተኞች ሆኑ ከዚያ ዕለት ጀምሮ ይላሉ። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ኩሉ ብኑ አደመ ኸጣ ይላሉ። ማንኛውም የሰው ልጅ እንደ አባቱ አደም ተሳሳች ነው። ወኸይሩል ኸጣኢነ ተዋቡን አሉ። ግን ነቢዩላህ አደም ስህተታቸውን አርመው ይቅር በለይ ብለው ጌታቸውን እንደጠየቁ ሁሉ የሰው ልጅም ሲሳሳት እንደ አባቱ ስህተቱን አምኖ ጌታውን ተጠየቀ መልካም ነው። ከሁሉም ጥሩ ሰው ማለት ይህ ሰው ነው፣ ስህተቱን የሚያርም ተውበት የሚያደርግ ሰው ነው አሉ እንጂ የመሳሳት ባህሪ የሰው ልጆች ባህሪ እንደሆኑ ይነግሩናል ነቢያችን ዓለይሂ ሰላቱ ወሰላም። ከዚያ በኋላ አላህ ሱብሓነሁ ወተዓላ ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም ይህን ታሪክ መጨረሻው ላይ? ፈሚን የውመኢዚን አሉ፣ ከዚያ ቀን ጀምሮ ኡሚረ ቢልኪታበቲ ወሹሁድ አሉ። ኡሚረ ቢልኪታበቲ ወሹሁድ፣ ማንኛውም ነገር ላይ ማንኛውም መብትንና ማንኛውንም ግዴታ በተመለከተ ከዚያ ቀን ጀምሮ በጽሁፍ እንዲቀርብና በጽሁፍ እንዲጸድቅና እንደዚሁ ምስክርም እንዲደረግበት ጌታችን አላህ ሱብሓነሁ ወተዓላ አዘዘ ማለት ነው። ከዚያ ዕለት ጀምሮ ማንኛውም ሰው አንድን ሐቅ እንትን ሲል መጻፍ አለበት ማለት ነው።